በነገራችን ላይ ዘንጣችሁ ስትወጡ ወንድ ልጅ ካልለከፋችሁ አይደብራችሁም? ማለት የሆነ ነገር ሲላችሁ እኮ ደስ ይላችኋል። ታውቃላችሁ፣ ቆንጆ መሆናችሁን አምኖ ነው የሚለክፋችሁ። By the way አንድ ወንድ ልጅ ቆንጆ ስትሆኑ ነው የሚለክፋችሁ። ፉንጋ ሆነሽ አይለክፍሽም። ዝንጥ ብለሽ ወይ shape ሽ ያበደ መሆን አለበት፣ ወይ መልክሽ ያበደ መሆን አለበት፣ ወይ የለበስሽው አለባበስ ማመር አለበት፣ ወይ ደግሞ ሽቶሽ መጥራት አለበት ወንድ ልጅ እንዲለክፍሽ። አዎ፣ በተቀረ የአፈር ፉንጋ መስለሽ ምንም ሳትለብሺ ዝም ብለሽ ብትሄጂ፣ ዝርክርክ ብለሽ ሻሽን አስረሽ ብትሄጂ አንድ ወንድ ልጅ ቀና ብሎ አያይሽም። ስለዚህም ሴቶች ራሳችሁን ለገላችሁ ለሁሉ ነገራችሁ ክብር ይኑራችሁ። መደነቅ ነው። ቤዝዬ እንዴት ነሽ የኔ ፍቅር? ወለድሽ የኔ ውድ? በጣም ተጠፋፋን እኮ፣ ጠፍተሻል WhatsApp ላይ። ለራሳችሁ ክብር ይኑራችሁ። ጌታን ነው የምላችሁ። እግዚአብሔር ምስክሬ ነው። ለራሳችሁ ክብር ይኑር። አትዝረክረኩ ዝርክርኮች። በዛ ላይ ደግሞ አንገታችሁ ላይ የምታስሩትን መስቀል ፈታችሁ ጣሉት። ቆሻሻ ሁላ ምን ትመስላላችሁ? እርግጠኛ ነኝ እናንተማ ሚዲያ የምትጠቀሙ አትመስሉኝም። ስልክም touch screen የምትጠቀሙ አይመስለኝም። እርግጠኛ ነኝ ቲክቶክ የምታዩ አይመስለኝም። እርግጠኛ ነኝ የምታነቡም አይመስለኝም። እዛ ቪዲዮ ላይ ሄዳችሁ ጡትሽን እያሻሸሽ ቪዲዮ የምትሰሪ በጣም ነው የምታስጠሉት። በጣም ነው የምታሳፍሩት። በጣም ነው የምትሰቀጥጡት። በጣም ነው የምትዘገንኑት። ሀይ ስትለከፊ of course እና ዝንጥ ብዬ ወጥቼ ወንድ ልጅ hi ቆንጆ ምናምን ካላለኝማ ይደብረኛል። ያምሻል እንዴ? እንዴ of course ለከፈኝ ማለት አወጣኝ ማለት አይደለም። ለከፈኝ ማለት ተጀናጀነኝ ማለት አይደለም። አለባበሴን የማውቀው ወንድ ልጅ ሲለክፈኝ ነው። ቆንጆ መሆኔን የሚያውቀኝ የማውቀው ወንድ ልጅ ሲለክፈኝ ነው። እንዴ የምሬን ነው። ምንድን ነው ቆንጆ መሆንሽን ወይም የሚያምር ነገር እንዳለሽ የምታውቂው ወንድ ልጅ ሲናገርሽ ነው። ሲናገርሽ ስልሽ ብልግና ነገር አይደለም። Hi ቆንጅዬ፣ ያምራል ሽቶሽ፣ ደስ ያለሽ እናትሽ ትበ ውይ ከመድኃኒዓለም ጋር ቆፍራ አውጥተህ ነው እንትን የምትላት። ውይ አፈር ውስጥ ናት ያለችው እናቴ። እኔን አይሻልሽም ሊያሹ ተበ ብትለኝ እኮ ደስ ይለኛል ነው ምልክ ምልሽ። Okay 2 ወር ይቀርሻል። ሀገሬ ገረዴ ገረድ ልጅ። አረ በሰላም ነው፣ በሰላም ነው ሀገሬ። Block ፈልገሽ ነው? አልቦልክሽ፣ አልቦልክሽ። እና ምን ልላችሁ ፈልጌ ነው፣ አንዳንድ ሴቶች እራሳችሁን አስከብሩ። የምሬ ነው። ለመልካም ነገር፣ ለጠረናችሁ፣ ለውበታችሁ ክብር ይኑራችሁ። ኦ በጣም ስላማርኩ እኮ ነው። ኦ ዘናጭ ስለሆንኩ ነው። For example ምሳሌ ልንገራችሁ የሀገሬ ልጆች፣ ጥሩ ነገር ስታረጉ ሁሉም ይመለከታችኋል። ጥሩ ነገር ስታረጉ፣ በእኛ ሀገር ግን አልተለመደም። ጥሩ ነገር ስታረጉ user ምን ልበላት ታዲያ? ስድባቸው እኮ አታይም እንዴ comment? Of course እኔ እውነቴን ነው የምነግራችሁ። እግዚአብሔር ምስክሬ ነው። እኔ ማለት እውነት እኮ ነው። ወንድ ልጅ ከለከፈሽ ቆንጆ ሆነሻል። ምን ውሸት እኮ አይደለም እኮ። አሁን ሻሽ አስረሽ ምናምን ካልሲ በጫማ አድርገሽ ብትሄጂ ወንድ ልጅ አይሻል አይሽም። ቆንጅናሽን፣ አለባበስሽን፣ ሽቶሽን ሲያደንቅልሽ ደስ ይልሻል። መደነቅን የሚጠላ ሰው ያለ አይመስለኝም። እንኳን አይደለም እኛ ነፍስ ያወቅነው ሴቶች ቀርተን ኬኳ እንኳን ስንልላት ትላለች። ኬኳ የ1 ዓመት ከ7 ወሯ ኬኳ እንኳን ኬኳ ጎበዝ ካንናል ምናምን ነው የምትለው። ሴት ልጅ መደነቅ ትወዳለች። ምንም ውሸት የሌለው፣ ምንም ውሸት የሌለው። እንዴ መደነቅ ባንወድ እኮ ኖሮ 24 ሰዓት social media ላይ ወይ ቪዲዮ ወይ ፎቶ ስንለቅ አንታይም ነበረ። መደነቅን ስለምንወድ ነው። ለምን እኔ ስናገር ትናደዳላችሁ? ማን ነው በ percent ወንድ ነው ሴት ነው ቪዲዮ እና ፎቶ እየለቀቀች የምታጨናንቀው? ሰው እኛ መደነቅን ስለምንፈልግ ነው። ብሎ የምታወሩት። Anyways እኔ ይህንን ነው የምናገረው። አንቺም የእሱ ሚስት ለራስሽ ክብር ይኖርሽ፣ አንተም ለትዳር ክብር ይኑር። ምናልባት ታምነህ የምትኖር ወንድ ልትሆን ትችላለህ። መታመንህ ግን በእንደዚህ አይለካም። የማንንም ሴት ጡት እያሸክ ለስራ ነው ለቢዝነስ ነው ብትለኝ ለእኔ አይታየኝም። ምክንያቱም እንደነገርኩ ነው። እኔ እንደነገርኩ የኔ ባል የትኛዋ ሴት ናት ባልሽን share አድርገሽው ባልሽ የሌላ ሴትን ጡትና ፀጉር ሲነካ እንዲህ ተውት። ስራ እንኳን ሆኖ ሳሎን የሚሰሩ ወጣቶች ወንዶች እንኳን girlfriend ኦቻቸው ሲመጡ እኮ ይሸማቀቃሉ እኮ። ሳሎን ፀጉር እየሰሩ የሚሰሩ ወንዶች girlfriend ኦቻቸው ሲመጡ እኮ ሽቅቅ እኮ ነው የሚሉት የሀገሬ ልጆች። እመቤቴ ነው real ፍቅር ያላቸው ሴቶች ምክንያቱም